ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 133ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe አድርጉ፣ አበረታቱኝ እና ቤተሰቦች የምወዳችሁ የማከብራችሁ ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ ኪሩቤል ከጽናት አባት ጋር ተጣልቶ እንግዲህ ታውቃላችሁ፣ ያው ይሄ ዴብ የጽናት አብሮ አደግ ጋር ሲጣሉ የጽናት አባት መሀል ላይ ገብተው አገላግላለሁ ሲሉ ከዛ በኋላ መሀል ላይ ገብቶ አገላግላለሁ ሲል የጽናትን አባት ይመታዋን ማለት ነው። ያው ሳያውቅ ነው። ከዛ በዛ የተነሳ እንግዲህ ጽናትም ፊት ነስተዋለይ። እሱም ደግሞ አንቺ ብዬ መጥቼ እዚህ ድረስ እንዴት እንደዚህ ታደርጊያለሽ ብሎ በጣም ተናዶ እየመጣ እያለ መኪና አደጋ ይደርስበታል ማለት ነው። ጽናት ግን በጣም ነው ያናደደችኝ። ለምን እሷን ብሎ ነው የሄደው። ደግሞም እዚህ ላይ ጥሩ ተደርጎ ተተውኗል ብዬ አላስብም። የክፍለ ሀገር ሰው በጣም ሰውን እንግዳን ተቀባይና ተንከባካቢ፣ አጥቦ እንደገና ደግሞ መኝታውን ሁሉ ለቆ ምናምን የሚያስተናግድ ሰው ነው የክፍለ ሀገር ሰው እንጂ እንደዛ አይደለም። እና ግን እነሱ ግን እንደዛ አይደለም የተቀበሉት። በተለይ የጽናት አባት ጥምድ አድርገው ይዘውታል ኪራን ማለት ነው። እኔ ግን በጣም ደስተኛ አይደለሁም በዚህ ማለት ነው። በጣም አስከፍተውኛል ማለት ነው ጽናትና አባቷ ማለት ነው። ዴብ እንኳ ምንም ችግር የለውም አብሮ አደጓ ስለሆነ፣ ሌላ ሰው እንግዲህ አብሮ አደጉን ሲቀማበት ያው ዝም ብሎ ማየቱ፣ ያው ዝም ብሎ በያይም ያው ጥፋት አጥፍቷን ብዬ አላስብም። ግን ጽናት ግን አባቷም ጽናትን ግን ጥሩ እያደረጉ አይደለም ማለት ነው፣ በኪራ ምክንያት ማለት ነው። እንግዲህ እና አልጋ ማንጠፍ ይሄን ያህል ጊዜ ወስዳን ወይ ምኑ ነው የቀረኸው እያለ ቅዱስ ደግሞ ናቲን እየወቀሰ ነው ማለት ነው። በዛው ተኛው እንቅልፍ ወሰደኝ አለው። እንግዲህ ለናሆም ተደውሎ ኪሩቤል የመኪና አደጋ ደረሰበት ተብሎ ተነገረው ማለት ነው። ቅዱስ እየቀለድክ አይደለም ወይ? ምንድን ነው የተፈጠረው? እስኪ አንቺ ዝም በይ፣ የት ሐኪም ቤት ነው አለች ሊና ደግሞ። ማን ነው ሆስፒታል የገባው እያሉ በጣም አጣደፉት ማለት ማን ነው የገባው ሆስፒታል? ምሮም እንግዲህ ከባሏ ጋር ቁጭ ብላ እናትዬ ይኸውልሽ እንዳደነግጭ እሺ፣ ናሁሜ ምንድን ነው እሺ ያው ይችኛዋም እንግዲህ በነገራችን ላይ የኪያህትም ያው የተረጋጋች ነች። ያው ጽናትም እናት ምሩም እንደዛው ነች ማለት ነው። በጣም እርግት ያሉ ናቸው። ሊና ግን እየተቅለበለበች ማን ነው ሆስፒታል የገባው ማን ነው ሆስፒታል የገባው እያለች ጭራሽ ለናሆም ከጭንቀት ላይ ጭንቀት ጨመረችበት ማለት ነው። ታውቃላችሁ ምሮና ኢደን ግን በጣም የተረጋጉ ናቸው ማለት ነው። ቀስ ብለው እየጠየቁ ያሉት የኔ ፍቅር እንዳትደነግጭብኝ ሲል እኔ አረጋጋታለሁ እያለች ነው ሊና ማለት ነው። ስለዚህ ኪራ የመኪና አደጋ ደርሶበት ሆስፒታል ገብቷል። ምን አለች ሊና ማለት ነው። እንግዲህ እዚህ ጋር ደግሞ ጽናት አባቷና ዴብ ጋር ቁጭ ብለው አባ ደህና ነክ? ደህና ነኝ ደህና ነኝ አሉ። ጽናት ይህ ሁሉ ያንቺ ጥፋት ነው፣ አባትሽን አስደፈርሻቸው። አባ በጣም ይቅርታ። አንቺ ምን አደረግሽ ልጄ? አንቺ ምንም ያደረግሽው ነገር የለም። እሱ ነው እንጂ ከዘራዬን ጥዬ ልገላግል ብላቸው ደረቴን እንደዚህ የመታኝ ብለው አባ ይቅርታ በእውነት አስቦበት አይደለም አለች። እሺ አሁን የት አለ? እሱን አምጪው። አይተውት ሲያሸው መጥቶ ይቅርታ ይጠይቅ አሉ። አይ ጋሽ እሱ የማያደርገው ነገር እኮ ደፍሮ ይቅርታ የሚያስጠይቅ አይደለም። ያው እሱ ደፋር ስለሆነ እስኪ ሂጂና ጥሪው ብሎ ዴቭ ላካት ነው። አንተ ግን አልተጎዳህም አይደል? ደህና ነኝ እኔ ጋሽ፣ ደግ ደግ ብለህ ነው ያሳደግነው ቀጋ ዘመም ብሎ መጣኛ ነው ሊወጋ አይደል አሉ። አዎ ያው አውቆ አይደለም እኮ ጋሽ፣ ያው እንደምታውቁት ኪራ ተናዳጅ ነው። በነገራችን ላይ ዴቭም ራሱ ውይ አውቆ እኮ አይደለም ተናዶ ነው ብሎ ዴቭም እዚህ ጋር በጣም ደስ የሚል ሰው ነው ማለት ነው።
ግን አባትየው ግን በጣም በጣም እየጠሏቸው ነው ማለት ነው። እንዴት አይነት ሰው ነህ ሊመታ የመጣህን ሰው እንደዚህ ማለት ብለው አሉ ማለት ነው። የምታሸማግል አሉ። ይህ ያው በመሀል ቤት የምትጎዳው ጽናት ናት። እሱም ቢሆን ደግሞ አልፈልግም። አዎ እሱም ልክ ነህ፣ በመጀመሪያ እሷ ዝም ባትል ይህን ያህል አትጎዳም ነበረ አሉ ጋሼ። እሱ ለማውራት ጊዜው አሁን አይደለም፣ ቀስ ብለን እንማከርበታለን። አባ ምን ነው አሉ። ኪራ ወደ ከተማ ሄዷል። ለምን አለ ዴቭ። አይ ጅራፍ ራሱ ገርፎ ራሱ ይጮኻል አሉ። ኧረ አባ አሁን እኮ መሽቷል። በአሁኑ ሰዓት ደግሞ መኪና አያገኝም እና ሄጄ ላስቁመው አሉ። እና እንዴት ናቅሽኝ? ዝም ማለት እንደዚህ ደፋር ያደረገሽ? አገር ምድሩ እያየኝ እየመታኝ መታኝን ወጠጤ ልታመጂ ነው የምትሄጂው? እስኪ እግርሽ እግርሽ እንዳታነሽ አይሻለሁ አሉ። አባ ግን እሱ እኮ ተናገርኩ እኮ ብለው እንግዲህ ያው እሺ አሁን ምን ይሻለኛል ብላ ጽናትን በጣም ተጨነቀች። ጽናት በአሁኑ ግን አባባ ልሰሚያቸው ይገባል አይዞሽ ብለው ያው ዴብም እያጸናናት ነው። እንግዲህ ያው እሷ ደግሞ መኪና አያገኝም ብላ ሄዳ ትቀበለው ስትል አባትየው ከለከሉ ማለት ነው። እንዳትሄድ አባትየውም ከለከሉ። እንግዲህ ምን ነው በሰላም ነው የፈለከኝ? ይኸውልሽ ሊናዬ አንድ ነገር ልነግርሽ ነው አላት። ምን አለች? እኔ እንጃ አለች። ኪራ እየመጣ ነው። ኪራ እሰይ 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 ተመስገን፣ ቸር ወሬ ያሰማን ፈጣሪ። ወይ ከዚህ በኋላ ብቸኝነት ሊያበቃ ነው። ዘበኝነት የለ፣ ጠባቂነት የለ፣ ሰራተኝነት የለ። ኪራ እየመጣልኝ ብላ ስትደሰት፣ ቆይ ብቸኝነት ምናምን የምትይው ደህና እያሉልሻ እንዴ? ሄዱን ተዋት። እሷ እኮ ሄዱን ተዋት። ደግሞ ምንጩ ሁኔታው ባልታወቀ ሁኔታ ተኮላትፋ ቁጭ ብላለች። ይህን ነገር በማጣራት ላይ ነኝ። እስኪ አወቅኩትም እነግራችኋለሁ ማለት አለን። አሁን አይ ሊና እኮ ያልተጣራ ወሬ አታወራም። ያለውን ነገር አጣርቼ ምን ላይ እንደደረስኩ አሳውቅሃለሁ። እሺ አንቺ ወሬ ቋት የሆንሽ ልጅ። ለማንኛውም እኔ ደህና ነኝ። ቤቱን ፏፏ አድርጉት፣ የሚበላ ነገርም ስሩ፣ ምሩም ትመጣ ታግዛችኋለች። ይህ ነገር የገጠሩ ማህበረሰብ አጅቦ ይመጣል እንዴ አለች። ሴቶቹን አሰባስበሽ ምግብ ስሪ ስትለኝ ነው አለች። አይ ያው እንዲያግዙሽ ብዬ ነው። ጽናት ትመጣለች፣ እሷ እንኳን አትመጣም። ምን ነው አለች። አይ ለነገሩ እሷ የምትመጣም አልመሰለኝም፣ ሀገሯ ተስማምቷታል አለች ሊና። እሱን እንግዲህ አብረን እናያለን አለ ናሆም። ምኑ ነው የምናየው? እና መምጣትና መቅረቷን ነው። አንቺ ግን ያምሻል እንዴ? እኔ እኮ ስደሰት እንደዚህ ነው የሚያደርገኝ። በቃ ቤቱን ገብቼ ፏፏፏፏ አድርገው የሚገራርም ቡሌ ላዘጋጅ ብላ አብድ ብድ እያለ ይሄድ ይቺ እብድ የሆነች ልጅ አለ ናሆም። እንግዲህ እሱም እንግዲህ ኪራ ቤቱን እንግዲህ እንዳስቀመጥከው ነው የሚያደረግነው ነገር የለም እያለ ሲያስብ፣ ከዛ የዱ ደግሞ መንቀር መንቀር እያለች ስትሄድ ኪያ ደግሞ ምን ሆነሽ ነው እንደዚህ ያለች? አይ ስለመጣ እኮ ደስ ብሎኝ ነው። የኪራ ግን ተለየ። ግን እንደዚህ ስትሯሯጪ ወድቀሽ ጥርስ እንዳለቅሚ ብዬ ነው። በቃ እሺ እንሂድ ሊናን ላግዛት። ሄዱዬ ግን በስንት ሳምንት ዛሬ ደስተኛ ስኮይና እየውሽ አለቻት። ያው ስራው ልጠይቅ አይደለ እሱን አስቤ ነው አለች። ውይ እሱንማ እኔ ራሱ በስልክ ደውዬ ብጠይቀው ድረስ አሁን በአካል እንዴ ብዬ ነው የምጠይቀው አለች። በቃ ችግር የለውም እኔ እጠይቀዋለሁ። አንቺ ከኔ ድፍረት አግኝተሽ እንዴ ኪራያ እንዴ እኔ ምን አስፈራኝ ለውጥማ ለሽ ብትሎ እንሂድ ብላ እንግዲህ የዱ እንግዲህ ኪያ ከኪሩቤል ፍቅር እንደያዛት አላወቀችም። እሷ ግን ፍቅር ስለያዛት ሲመጣ በጣም ደስ ብሏታል። እህትየዋ እያለ ጓደኛዋ በጣም ተደስታለች። እሱ ሳይመጣ ለምንድን ነው እኛ የምንሄደው እያለች ነው ኪያ ማለት ነው። እንግዲህ ሁሉም ጉድ ጉድ እያሉ ሊያዘጋጁ ሲሉ እንግዲህ ቅዱስ ደውል አድርጎ መኪና አደጋ ደረሰበት ሲል በጣም ነው የሚያሳዝነው። ሌናም እንግዲህ ዱብ ዱብ እያለች ቤት እያጸዳች ነው። የሄዱ መታለኝ ማለት ነው። ዛሬ ደስተኛ ሆናለች። ሊናዬ እንኳን ደስ ያለሽ፣ እንኳን አብሮ ደስ አለን። ብቸኝነቴን ተገላገልኩት ቀላል እያለ ኪራ አይደለም ቤቱ አዲስ አበባ ራሱ አትደምቅም አለች ሄዱ። ግን እንዴት ማለት አለች።
አይ እንዲሁ ነው። እንዴት ማለት ተለያይቶ ሰው ሲመጣ ደስ ይላል። እሱማ ልክ ነሽ። እሱማ ራሴ ስሰማ እንዴት ጮቤ እንደረገጥኩ አለች። እና ምን ሰራሽ? እኔማ ምን እሰራለሁ? ኪራ የሚወደው ምግብ ልጠይቃት ስደውል አታነሳም። እንዴ ለምን ደወልሽላት? እሷም እኮ ትመጣለች አይደል? እሷ እንኳ አትመጣም ትቆያለች። እውነትሽን ነው አለች። አዎ ምን ነው አለች። ምንም። ይሄ ነገር እንዴት ነው? ወዴት እየሄደ ነው አለች። በቃ እኔ ክችና ሽንኩርት ለክተፍ ብላ ሄዱ። እንግዲህ እየሮጠ ሄደ ማለት ነው። ቆይ ምንድን ነው ምን እንደምንሰራ ሳታውቅ ሽንኩርት የምከትፈው? ቆይ እስኪ ገንፎ ብሰራ፣ ገንፎ ደግሞ አበዛሁት አሁን አለች ሊና። ገንፎ እኮ ለወለደ ሰው ነው አለች ሊና። ምን ይሻላታል? እንዴት ሳትጠይቅ ሽንኩርት ልክተፍ ትሄዳለች? አረ ለወር ብዬ ያስቀመጥኩትን ህዝብ ይዘህ ልጣ ሙሉ ለሙሉ ጉድ እንዳታደርገኝ ነገሩ ትላጠው ሁሉንም ብትልጠውም ሽንኩርቱን ፍሪጅ ውስጥ አስገቢዋለሁ እያለኝ ታወራለች ማለት ነው። ሊና እንግዲህ ያስቀመጠችውን ሽንኩርት ሄደን ሁሉንም ክትፍትፍ አድርጋ እንዳጠብቃት ማለት ነው። እዚህ ጋር ደግሞ ሰኒ ማለት ነው ለእህቷ ኪራ ሊመጣ ነው እንግዲህ ጽናትም ትመጣለች በዝና ስለሷ ሰማ። አሁን ደግሞ በአካል ላያት ነው። ወይ እህቴ ብታያት እኮ ልጅቷ የልጅ አዋቂ ናት። አንቺ እኮ ብታያት ጓደኛ ነው የምታረጊያት። እኔ እኮ ቤተሰብ ምንም ነገር የለኝም፣ ሁሉ ነገር ያንቺ ነሽ። እኔ እኮ አንድ ሰው ነኝ፣ ሁሉማ አልሆነሽም አለች። ግድ የለም ሁሉንም ነገር እጠቀምሻለሁ። አንቺ ጓደኛዬ፣ ሁሉ ነገር አንቺ ነሽ፣ እህቴም አንቺ ነሽ፣ ቤተሰቤም አንቺ ነሽ አለች ማለት ነው። እና መመለሻ እስኪደርስ ድረስ እኔ ስራ ለስራ ብዬ ነው ስራ እየፈለግኩ ነው አለች። እኔ ያለው አይደል እንዴ ለምንድን ነው የምትሰሪው አለች አሰኒ። ለምን ስራ ትሰሪያለሽ? እኔ ያለሁልሽ ቁጭ በይ፣ በዚህ ጉዳይ በሰፊው እናወራበታለን፣ መሄድ አለብኝ እሺ እስክትሄጂ ድረስ እኔ ያለሁኝ መስራት የለብሽም ብላ ሰኒም እህቷን አለቻት ማለት ነው። እህትየዋ ደግሞ እኔ ስራ መስራት አለብኝ ብላ አሁን እንግዲህ ሰኒና ምሮ ቁጭ ብለው እያወሩ እያለ ጽ እንደዚህ እንደናፈቀችኝ አላወቅኩም ነበረ፣ ጭራሻውን ልመጣ ስለሆነ ናፈቀችኝ እያለች ሰኒ ታወራለች ማለት ነው። እንግዲህ እሷ እንደምትመጣ ነው የመሰላቸው፣ ጭራሽ እንኳን አይደለም እሷ እሱም የመኪና አደጋ ደረሰበት ማለት ነው። እንዴ አልሰማሽም እንዴ አለች። እሷ እኮ አትመጣም ኪራ ነው የሚመጣው አለች ሰኒ። ምሮ ማለት እሷን ጥበቃ አልነበር እንዴ እስካሁን እዛ የቆየሁት እንዴ? እኛም አልሰማንም፣ ድንገት ነው እኛም የሰማነው። ግን ደህና ናቸው አይደል አለች። አዎ ይመስለኛል፣ ደህና ቢሆኑማ እየመጣሁ ነበረ ብላ እየመጣ ነው ብላ ትነግራችሁ ነበረ። አዎ አንቺ ልክ ነሽ፣ ግን ተይው ደግ ደጉን እናስብ። ግን እንደማትመጣ ሳቅ እንዳልደወለችም ስሰማ ጨነቀኝ። እሱን አላስተዋልኩትም እንጂ ይሁንማ ልክ ያልሆነ ነገር አለ። በቃ በሰላም ይድረስና እናወራለን። አዎ የሰላም መንገድ ያደርግለት። ደግሞ እኮ ለእህቴ ጽጌ የመጣች ነው አስተዋውቅሻለሁ ብያት እኮ ነው የመጣሁት አለች። ወይ ሰንዬ ወዲያ ታስብሽኝ እኔም በጣም የናፈቀችኝ እያሉ እንግዲህ መሰብሰቢያችን ሁሉ ነገራችን ነበረች ብለው ምሩና ሰኒ እያወሩ ነው ማለት ነው። እንግዲህ እኔ እህቴ ጋር ደርሼ እመጣለሁ አለች ሰኒ። አዛ ምሮ ደግሞ አዎ ደርሰሽ መምጣት ትችያለሽ። አሁን ገጠር ሲመራው ጭራሽ በስተመጨረሻ ትቷት ሊመጣ ነው እያሉ ቅዱስና ናሆም እያወሩ እያለ እባክህ ኪራ ባለፈው ስልክ ስናወራ እየሳተ ሰምቼዋለሁ። ኧረ ተው ኪራ በሰው ሀገር ሄዶ የሚጣላ ኪራ አይደለም አለም ቅዱስ። ኪራን ታውቀዋለህ? ትዕግስት የሚባል ነገር እኮ አልፈጠረለትም እና ለዛ ነው ተሳሳት እየመጣ ያለው። አዎ ይመስለኛል። እኔም እየመጣሁ ነው ብሎ ሲደውልልኝ ልክ አይደለም እንዳላስጨንቀው ብዬ ነው። እና እንዳልከው እኮ ከተጣላ ለእሱም ለእሷም ጥሩ አይደለም ብለው በጣም እየተጨነቁ ቅዱስና ናሆም እያወሩ እያለ እንግዲህ ናሆም ስልክ ተደውሎ የፈራው ደረሰ ብሎ የስራ ስልክ ነው መሰለኝ ብሎ ሄደ። ይሄ ደግሞ ምንድን ነው የሚለው ለምንድን ነው የቆየው እያለ ወይ ናቲ እያለ ቅዱስ ደግሞ ናቲን እየጠበቀ ነው። ለማንኛውም እንግዲህ የጽናት አባት ጥሩ አላደረጉም። በጣም አሳዝኖኛል ማለት ነው። ኪራዬ በጣም አሳዝኖኛል የኔ ውድ፣ የኔ ውድ አልኩኝ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ውድ ቤተሰቦች ፈጣሪ አምላክ እምዬ ኢትዮጵያን መሀሏን ገነት ዳሯን እሳት ያድርግልን፣ እኛን በያለንበት ይጠብቀን። ስለነበረን ቆይታ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። Bye bye።